የተረጋጋ የኢንዱስትሪ ሰላም እንዲኖር የአሰሪና ሰራተኛው መብት እኩል መከበር አለበት ሲሉ የሰራተኛና ማህበራዊ ጉዳይ ሚኒስቴር አሳሰበ። በአሰሪና ሰራተኛ መካከል ያለው ልዩነት የተወዳዳሪነትና የዘመነ ኢንዱስትሪ ለመፍጠር የሚያስችል መሆን አለበት ያሉት ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው። ሀገር አቀፍ የአሰሪና ሰራተኛ ጉባኤን በአዲስ አበባ እየተካሄደ ነው የሚገኘው። የዚህን ዜና ዝርዝር ጽዮን አበባ አድርሳናለች፣ እንደሚከተለው ይቀርባል።
የኢንዱስትሪ ሰላም ለአካታችና ዘላቂ ልማት በሚል መሪ ሀሳብ የሰራተኛና ማህበራዊ ጉዳይ ሚኒስቴር ከባለድርሻ አካላት ጋር አገር አቀፍ የአሰሪና ሰራተኛ ጉዳይ ጉባኤ እያካሄደ ነው። ኢትዮጵያ ከግብርና ዘርፍ ወደ ኢንዱስትሪው ዘርፍ ለምታደርገው የኢኮኖሚ ሽግግር የሰው ኃይል ሀብቷ ዋነኛ ተጠቃሽ ነው። በዚህም ያለውን የሰው ኃይል ሀብት በተገቢው ለመጠቀም የአሰሪና ሰራተኛ ጉዳይ ትኩረት ሊሰጠው ይገባል። አሰሪና ሰራተኛው በቅንጅት በመስራት የኢንዱስትሪውን ሰላም ማስጠበቅ አለባቸው ብለዋል የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ።
በአሰሪና ሰራተኛ ጉዳይ ዘርፍ የወጡት ብሔራዊ የሙያ ደህንነትና ጤንነት ፖሊሲና ብሔራዊ የስራ ስምሪት ፖሊሲ እንዲሁም ለሴክተሩ የወጡ ሕግጋት የኢንዱስትሪ ሰላምን ለማስፈንና አካታች ልማትን ለማምጣት አይነተኛ መሳሪያ ናቸው። ለተፈጻሚነታቸውም አሰሪዎችና ሰራተኞች፣ የመንግስት አስፈጻሚ አካላትና ባለድርሻዎች ሁሉ የምንሰለፍበት የትግበራ ምዕራፍ ሰፊ መሆኑን እንገነዘባለን። በዚህ ረገድ የባለቤትነት ድርሻችንን እየተወጣን በቅንጅት ከሰራን ለውጥና ተጨባጭ ውጤትን በማስመዝገብ የዜጎችን የጋራ ተጠቃሚነት ማረጋገጥ እንችላለን።
በስራ ቦታ የሚነሱ አለመግባባቶች በውይይት እንዲፈቱ በማድረግ በአሰሪው፣ በሰራተኛው፣ በመንግስት በኩል የሶስትዮሽ ምክክር ያስፈልጋል። መዋለ ንዋይ ባፈሰሱ ባለሀብቶች ንብረት ላይ ባላስፈላጊ ወከባዎች ጉዳት እንዳይደርስም የኢትዮጵያ አሰሪዎች ኮንፌዴሬሽን ፕሬዝዳንት ኢንጂነር ጌታሁን ሙሴ ጠይቀዋል። የኢትዮጵያ ወጣቶች የስራ ስምሪትና ተግዳሮቶችንም መለየት ያስፈልጋል ብለዋል።
በአሁኑ ወቅት በአሰሪ ኢንቨስተሮች ላይ በየቦታው የሚታዩ አላስፈላጊ ወከባዎች እንዲቆሙ በማድረግ የፌዴራልና የክልል መንግስት አስፈላጊውን እገዛና ድጋፍ በማድረግ ስራ እንዳይቆም፣ ልማት እንዳይደናቀፍ እንድታደርጉልን በዚህ አጋጣሚ ኮንፌዴሬሽናችን ጥሪውን ያቀርባል።
የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሌ በበኩላቸው የተረጋጋ የኢንዱስትሪ ሰላም እንዲኖር የአሰሪና ሰራተኛው መብት እኩል መከበር አለበት፣ የሰራተኞች የመደራጀት መብት፣ የሰራተኞች ደህንነትና ምቹ የስራ ሁኔታ እንዲፈጠር መሰራት አለበት ብለዋል።
የሰራተኛውን የመደራጀት ህገ መንግስታዊ መብት በሚጥሱና በመደራጀታቸው ምክንያት በህገወጥ መንገድ ከስራ ለሚባረሩ ሰራተኞች መብት እየተሰጠ አልነበረም። በነጻ የመደራጀትና የመደራደር መብት በውጭ ካምፓኒዎች የጎላ ሆኖ የሚታይ ሲሆን በተለይም በቻይና ካምፓኒዎች በከፋ መልኩ የሚታይ ችግር ነው። እንዲሁም በኢንዱስትሪ ፓርኮች ሰራተኞችን በማህበር ለማደራጀት ብዙ ጥረት ያደረግን ቢሆንም አልተሳካም። የዚህ ችግር የኢንዱስትሪ ፓርኮች ውስጥ የሚሰሩ አሰሪዎች ችግር ብቻ ሳይሆን የአንዳንድ የመንግስት የስራ ኃላፊዎች ጭምር በኢንዱስትሪ ፓርኮች ሰራተኛ እንዳይደራጅ ሲከለክሉን ስለነበር ነው።
በአሰሪና ሰራተኛ መካከል ያለው ልዩነት የተወዳዳሪነትና ሀገርን የማዘመን ጉዳይ መሆን አለበት። የዘመነ ኢንዱስትሪ ለመፍጠር ሰው ሰራሽ ችግሮችን መፍታት ያስፈልጋል ብለዋል የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን።
በአሰሪዎችና በሰራተኞች መካከል የሚኖረው ግንኙነት የህልውና፣ የተጠቃሚነት፣ የተወዳዳሪነት፣ የክብርና አገርን የማዘመን ጉዳይ ነው። በእነዚህ በሁለት አካላት መካከል የሚኖረው መስተጋብር ዞሮ ዞሮ በኩባንያው፣ በፋብሪካው፣ በተቋሙ ወይም በሆነ የስራ መስክ ባለ የስራ ክንውን ብቻ የሚለካ ሳይሆን አገርን የማዘመን፣ ለውጥን የማዝለቅና የምንኮራባትን አገር የመገንባት ጉዳይ ነው።
የጉባኤው ተሳታፊዎችም የስራ አካባቢዎች እንዲሻሻሉ፣ የስራ ስምሪት አገልግሎት እንዲስፋፋ፣ የሰራተኛውና አሰሪው ደህንነትን ለመጠበቅ ጉባኤው አስፈላጊ ነው ብለዋል። ዘላቂ የኢንዱስትሪ ሰላም የሰፈነበት ምጣኔ ሀብት ለመገንባት የባለድርሻ አካላትን ቅንጅታዊ ትብብር እንደሚጠይቅም ተጠቁሟል።